ኧረ መሸ መሸ ጅብ አንኮሻኮሸ።
ኧረ አለሁ፣ ኧረ አልተኛም፣ መጣሁ መጣሁ።
እማማና አባባ ተመካከሩ፣ ብሩን ካገልግል እናውጣው አሉ።
እንደ ዘፈን ተደርጎ የሚወሰድም አይደለም። እሱ እንደ ምግብ ነው የሚባለው።
ችቦ ተሸክሚ ባለ ችቦ ተብዬ ነው ያደግኩት።
ተቀብሎ መሄድ የለም።
የእናቴን ድጎማ ነው እዚህ ላይ ሰው ያፈሰስኩት።
ላይታረስ በጓሮ ኑግ እንደ ሱፍ ላይ ነጣ ልጅነቴ ናፈቀኝ ተመልሶ ላይመጣ።
የክረምት ትዝታዬ በጣም አሁን ወደኋላ ሳስበው የሰራኋቸውን ስራዎች፣ የማደርጋቸውን እንቅስቃሴዎች ሳስብ እውነት እኔ ነኝ ያደረግኩት እላለሁኝ። እና ክረምት ልክ ያኔ ሰኔ 30 ነው ትምህርት ቤት የሚዘጋው። ትምህርት ቤት ከተዘጋ በኋላ አብዛኛውን ጊዜ በቃ ቤት ውስጥ እናቴን በመርዳት፣ የጓሮ አትክልቶች በቆሎን ጨምሮ ማለት ነው። በቆሎ እንዘራለን፣ ጎመን ይተከላል፣ ዶሮ ይረባል እና አብዛኛውን ጊዜ በቃ በቤት ውስጥ ስራ ነው።
በበጋ ጊዜ ትምህርት ላይ ያለን ግማሽ ቀን ትምህርት ግማሽ ቀን ስራ ስለሆነ የምናሳልፈው ሁለት እንትን ነበረን፣ approach ነበረን። ክረምት ሲሆን ግን ሙሉ ወደ እርሻ ነው የምንገባው እና ብዙ ነገሮች አሉ ትዝታ የሚመጡት።
የጥምቀት ቀን ያ ደስታዬ የሃርሞኒካው ጭፈራዬ።
የልጅነት ጨዋታዎች የምላቸው ነገሮች ብዙም ባይኖሩኝ ግን የማስተባበር፣ አስመስሎ የመቅረብ ነገሮች፣ ሙዚቃዎች ላይ በተለይ ሙዚቃዎችን አብዛኛውን የፀሐዬ የነዋይ ካሴቶች የወጡበት ጊዜ ነበርና የእነሱን ዘፈን የእነሱን መስዬ ልጆችን ሰብስቤ መጫወት ዘፈኖችን። ከዛ በተረፈ ደግሞ እንደ ትረካ ልጆችን ሰብሰብስብና የኢትዮጵያ ሬዲዮ ትረካዎች ስለሚተረኩ ያኔ እነኛን መጽሐፍቶች እንደገና ፈልጌ ልክ እንደ imitate ማድረግ፣ ልክ እንደነ ወጋየሁ እንደ ሌሎቹ ትልቅ ተራኪዎች ደግሞ ልጆቹን ሰፈርተኞች ልጆችን ሰብስቤ መጽሐፉን አነብ ነበረ፣ ተርክ ነበረ።
ክረምት በጣም ደስ ይላል እና ገጠር ሲሆን ደግሞ ሁለት ነገር አለው። በእረኝነትም ማሳለፍ አለ፣ ዝናብ አለ። ዝናቡ ሲመጣ ደግሞ ጭቃው እንግዲህ እረኛ ሆኖ ከብት ሲጠብቅ ዝናብ ሲመጣ ያው ገሳ ለብሶ እዛ ከመጠበቅ በስተቀር ዝናብ መጣ ብሎ ልጠለል ወደዚህ ልሂድ የሚባል ነገር የለም።
ጎን ለጎን ደግሞ ከስራው ውጪ ሙዚቃ ላይ ነበር የማተኩረው። እኔ ሙዚቃ ሰርግ ያለበት ቦታ አልቀርም። የግጥምና የዜማ እንካሰላንቲያ የምንላቸው አሉ። በእንቆቅልሽ በእንካሰላንቲያ ደግሞ ከዛ በተረፈ የዘፈን ምርጫ ፕሮግራም ላይ የሄዱትን ሙዚቃዎች እንደገና መልሰን ሙዚቃ የማንጎራጎር፣ ሙዚቃ የማዳመጥና በተለይ እንዳሁኑ በእያንዳንዱ ቤት tape recorder አልነበረም እና ካሴት ሲወጣ tape recorder ያሉበት ቦታዎች ሄዶ የማዳመጥ፣ እንደሚላክ እንደማይገዝ ልጅ ሆነች ደግሞ በተለይ ወንደላጤዎች አካባቢያችን ብዙ ልጆች ነበሩና ቴፕ ገዝተው እነሱ ሙዚቃ ወቅታዊ ካሴቶችን ስለሚገዙ ለእነሱ መላላክ፣ እነሱን የምትረጂ መስለሽ ግን አንቺ ሙዚቃ ስሜትሽ ነበር የምታረኪውና እንደዛ እንደዛ ያደረግኩ ነበረ የክረምት ጊዜ ነው የማሳልፈው። ክረምት መውጫ ላይ ደግሞ በድምቀት የሚከበረው ደግሞ የቡሄ በዓል ነው፣ የደብረ ታቦር በዓል የምንለው ማለት ነው። እና የቡሄ በዓል በተለይ እኔ ባደግኩበት አካባቢ በጣም በድምቀት በጣም በናፍቆት የሚጠበቅ በዓል ነው።
እና በጋም እናደርጋለን። ልጆች ተሰባስበን ለችቦ መስሪያ የሚሆን እንጨት እንለቅማለን። የተለየ እንጨት አለ ለሱ የሚሆን፣ እሱ በጋ ነው። ቢያንስ አንድ ቤት ላይ በልጅ ቁጥር እና ከዛ ደግሞ ለመስቀልና ለእንቁጣጣሽ ቤት የሚበሩ ችቦዎች ቢያንስ ከ7 እስከ 10 ችቦ በአንድ ቤት ያስፈልጋል። ስለዚህ በጋውን አዘጋጅተን ሁሉም ነገር ችቦ አዘጋጅተን ነው የምንጠብቀውና ዝናብ እንዳይነካብን የሆነ መከለያ ያለበት ውስጥ ልክ እንደ እህል ጎተራ ከጎተራ አጠገብ ነው የምናስቀምጠው ችቦ።
ቡሄ በዓላትን ሊያደምቁ የሚችሉ ጅራፍ አለ፣ ችቦ አለ። ስለዚህ ጅራፉም ችቦም አንገዛም፣ ራሳችን የምንሰራው። በተለይ እኔ በተለይ የእጅ ስራዎች በጣም ጎበዝ ነኝ፣ ሰራ ነበረ እና ጅራፉን ጫካ ድረስ ሄደን ቃጫውን ተቆርጦ ቃጫው ደግሞ የሚፋቀው በጠርሙስ ስባሪ ነው። እጃችን ሁሉ እየደማ እየተቆረጠ ነው። እና ቃጫውን ከፋቅሽ በኋላ ያ ተገምዶ በወፍራሙ ተገምዶ የዋንዛ እንጨት ተቆርጦ እጀታው ተሰርቶለት በደንብ እንዳይሻክር እጅ እንዳይገዘግዝ እሱንም አለስልሰን ነው በብርጭቆ ስባሪ አለስልሰን ጅራፍ ተሰርቶ ነው።
ሆዬ ሆያ ሆዬ እዚያ ማዶ
ገበሬዎች ለእርሻ ለስንዴ ለጤፍ ምርት ቦታውን ሲያዘጋጁት ያንን ቦታው እንዲለቅላቸው ነቅለው ያስቀምጡታልና ከነሱ ነበር የምንወስደው። እሱን አድርቀን ደግሞ እንደገና ችቦ እንሰራለን። ያ ችቦ ደርቆ ከቤትም ለጎረቤትም ሰተሽ ለሽያጭም ይዤ ሄድ ነበረ። ችቦ ተሸክሚ ባለ ችቦ ተብዬ ነው ያደግኩት። እና በጅራፍ ሽያጭ በችቦ ሽያጭ የማገኛቸው ሳንቲሞች የልጅ ሀብታም ነበርኩ እዛ ጊዜ።
በከተማ ደረጃ ስራችንን እየገመገምን እንደምንሄድ ቅድመ ዝግጅት እኛን ደግሞ ቅድመ ዝግጅታችንን ለቡሄ ምን ይመስላል እያል አንተ ስንት ችቦ ሰራህ፣ አንተ ስንት አዘጋጀህ እየተባልን እንነጋገራለን።
ቀድመን የምንዘጋጃባቸው ነገሮች አሉ። ለሆያ ሆዬ ጭፈራ ግጥም ማጥናት አለ። በተለይ አሁን እንዳሁኑ ልጆች ተባራሪ ግጥም አይደለም እኛ የምንገጥመው፣ ትውፊቱን ከአዋቂዎቹ ከትልልቆቹ ሄደን ነበረ እየጻፈን በደንብ ውስጣችን ገብቶ በቃላችን ይዘን ሰው ቤት ሄደን ስንጨፍር እንዳይጠፋን እንለማመድ ነበረ፣ training እናደርግ ነበረ እና ይህም ትልቅ ትውስታዬ ነው።
በእስክስታውም በጭፈራውም በማውጣትም ያ ሁሉም ልጅ ይችላል የሚባለው ስለሚታወቅ ልክ አሁን እዚህ ጋር እዛ ማዶ በረኪና ጋሼማ የኔ ባለመኪና ምናምን ይሉ የለም፣ እኛም እንደዛ እያልን እናወጣለን። አሉ ያው ሲወርድ ሲዋረድ የመጡ እንትኖች ስላሉ፣ ዜማዎች ስላሉ፣ ግጥሞች ስላሉ እነሱን ማንም ኮፒ አድርጎ ይይዛል እያንዳንዱ። በእርግጥ ሁሉም እኩል አይሆንም፣ ግን እኔ አወጣለሁም እጨፍራለሁም እስክስታም እላለሁ። በሁሉም ሁለገብ ነኝ፣ ምንም ችግር የለብኝም።
ጅራፍ በማጮህ ደግሞ በጣም ጎበዝ ነበርኩና ማጮሁም ብቻ ሳይሆን መስራቱ እየሰራው ስሙኒ የዛን ጊዜ 25 ሳንቲም በጣም ትልቅ ብር ሳንቲም ነውና በጣም እሰበስብ ነበር፣ ሳንቲም እወስድ ነበር ከልጆች እሰራለሁ። የጅራፉን ጫፍ በተለይ የሚያጮኸው ቁግ ይባላል። እርጥብ ቃጫ እንደገና ተደርጋ በጉንጉኑ ላይ ጫፉ ላይ ሲወናጨፍ የምትጮዋ part እሷ ነች። የጅራፉ ጫፍ ቁግ ነው የምትባለውና ቁጓን ለሁሉም ልጆች ሲያልቅባቸው እሷ ተራግፋ ተራግፋ ሳስታ ታልቅና ጅራፉ የመጮህ አቅም አይኖረውም። ስለዚህ ቶሎ ቶሎ ቁጓ እዛ ጅራፉ ጫፍ ላይ መሰካት አለባት ወይም መሰካት አለባት እና ያንንም ለማድረግ በሳንቲም ነበረ። እንዳሁኑ የቢዝነስ ሰው ብሆን ኖሮ በጣም አዋጪ ሰው እድል ይኖረኝ ነበረ።
እዛ ማዶ ማን ያረሰው? እዚህ ማዶ ማን ያረሰው? ለዚህ ለጌታ ወርቅ የለበሰው።
መደብደቢያው ራሱ ዱላው አሁን ልጆች ናቸው እንግዲህ ኮርኪ ጫፉ ላይ የሚያደርጉት እንጂ እኛ መሬቱን ነው የምንመታውና የዱላው አቅም የኛ አቅም በደንብ አድርጎ እንዲመታውና ልክ እንደ ከበሮ እንዲያደምቀው ከኛ ከቅብብሎሽ እኔ ሳወርድ ከሚቀበሉኝ በተጨማሪ መምቻው ዱላው ወሳኝነት አለው። ከዛ በተረፈ ዱላው ከአካባቢው የቡሄ ጭፈራ በ12 ለ13 ነው እኛ አካባቢ ልክ የሚካኤል ዕለት ማታ ነው ጭፈራ የሚጀመረውና አመሻሽ ላይ ነው። የዛን ጊዜ ነው እንግዲህ ችቦ የሚበራውና ውሻ ሊተናኮሉሽ ይችላል፣ ሌሎች ሰዎች ችግር ሊፈጥሩብሽ ይችላሉና ያንን መመከቻም ነው።
የሌላ ጎጥ ወይ ሌላ ሰፈር ያሉ ልጆች ወደኛ አካባቢ ድንበር አለ። አንዳንድ ቤቶች የሁለት ሰፈር መገናኛ ይሆንና ያጣላሉ አልፎ አልፎ። ስለዚህ ምን እንላለን? አስቀድመን እያስፈራራን በዜማ እየጨፈርን እንሄዳለን። ኣታ በዓል ማዕዶ ሞን ዓያንዶ ብሽመል ጠጣዕሎ ክንተዓላሎ ምናምን እየተባለ ይድፋ። ይሄ ምን ማለት ነው? አንተ የማዶ ሰፈር ሰው ወይ የማዶ ሰፈር ልጆች ወደኛ ሰፈር ድርሽ ትሉና ይሄ እንደ ክትክታ የሚመስል የክትክታ አይነት ዘር እንትን አለ፣ ሽመል አለ።
ከዛ ተቆርጦ የእሱ ሽመል በጣም ኃይለኛ ጠንካራ ነው እና በዛ እንመታችኋለን፣ ስለዚህ ወደኛ ሰፈር እንዳትደርሱ።
አንደኛ አውራጅ ነው የሚባለው የዛ ጊዜ። አውራጅ እኔ ነኝ፣ ገንዘብ ተቀባዩም እኔ ነኝ፣ አከፋፋዩም እኔ ነኝና ትንሽ ከፍ ያልኩ ነበርኩ ከኔ በአቅም ከነበሩት ልጆችና በጣም ተዘጋጅቼ ከሰፈር ሰፈር እኮ ምን ያህል ተወዳጅ እንደነበርን የቡድን የዚህ ሰፈር ቡድን የዛ ሰፈር ቡድን አጥንተን በጣም እንደውም ፈልሰው ይመጡ ነበር ከሌላ ሰፈር። ይሄ የኔ አቅም እና የኔ ሰዎች በጣም ተደስተው ስለሚሸልሙን ወደ እኔ ሰፈር ልጆች ተቀላቅሎ ሁሉ የሚጨፍሩ ልጆች እንዳሉ ነው ትዝ የሚለኝ።
ሆዬ ሆያ ሆዬ ሆዬ ሆያ ሆዬ እያልን ነው። ብዙ ነገሮች ዜማዎች አሉ። ወደ ቤቱ ከመግባታችን በፊት ዝም ብለን መንገድ ላይ ቅድም የገለጽኩት ማለት ነው የክረምት መምጫው የሚያሳይ ዘፈን አለ። በትግርኛ ነው። ኣይዞኹም ቆልዑ ዓተባሕሪ ጨልቂዑ ኣይዞኹን ኣንስቲ ጻዕዳ ጣፍ ልውስቲ ምናምን እየተባለ አይዟችሁ ልጆች ማለት ነው።
ከአንድ ቦታ ወደ አንድ ቦታ ስትሄጂ በስሎ ወይም አሁን ቀስ ብለሽ ጅራፉ እያጮህን ነው። ማታም ቢሆን ጅራፉን እያጮህን ነው። እንንዳው እንንዳው ላሞን ቀንዳም ቀንዳሞን እንንዳው ላሞን እንንዳው ላሞን ቀንዳም ቀንዳሞን እንንዳው ላሞን እንንዳው ላሞን እያለን ከቦታ ቦታ እንሄዳለን። ከዛ በኋላ ልክ እዛ ቦታ ስንደርስ ክፈት በለው በሩን የጌታዬን መጣና ባመቱ እረ እንደምን ሰነበቱ።
እዚህ ቤቶች እንደምናቸው በዓመት አንድ ቀን መጣንላቸው።
የምንገባበት ቤት ስንደርስ እየጨፈርን እንሄዳለን። አጋፋሪ ክፈት በሪ፣ አጋፋሪ ክፈተልና በሪ እየተባለ አጋፋሪ ቤቱን ክፈትልን ይባላል። ልጅ ካለ ይከፍትልናል። ከኛ ጋር ያው የቡድኑ አባል ካለ እዛ የምንገባበት ቤት እዛ ይከፍትልናል። እዛ ሴቶችም ወንዶችም የሚያመጉስ በተለይ ጠንከር ያለች ከሆነች በይተ ዓባዬ፣ ጉድጉድ ሓጋዬ፣ በይተይ ንእሽተይ፣ ክሳዳ ብርሌ ምናምን እያለ አንገቷ እንደ ወጣት ሴት አንዳንዱ እንደ ወጣት ከሆነች እንደ ወጣት እንዘፍንላታለን። ብርሌ የመሰለ አንገትሽ፣ ትልቅ ከሆነች ደግሞ እንደዚህ ጠንካራ ምን የመሰልሽ እናት ነሽ መጣን ምናምን እያልን እንገባለን።
እማማና አባባ ተመካከሩ፣ ብሩን ካገልግል እናውጣው አሉ። ይሄ ሁሉ አንጀት እንዲበሉ ድንገት እንኳን በር ባይከፍቱልን ደግሞ የሚያባባ ነገር ነው የምናደርገው። ኧረ መሸ መሸ ጅብ አንኮሻኮሸ፣ ኧረ መሸ መሸ ጅብ አንኮሻኮሸ፣ ኧረ መሸ መሸ ጅብ አንኮሻኮሸ።
ሲዘገይ ደግሞ ምን እንላለን? አበለዋንሰን የሚል ዘፈን አለ። አበለዋንሰን አበለዋንሰን ሆዬ አበለዋንሰን ኣብ መደብ እኒዋ ተፈርኒሰን እንላለን። እና ይሄ ምን ማለት ነው? ከዘገዩን በተለይ ሴቶች ላይ ነው የምናተኩረው። እነሱ ናቸው አምባሻም ጠላም የሚሉን እና አይ አሉ የሉም የት አሉ ሜቴ የት አሉ ምናምን እንላለን። ኧረ የሉም ይላል የሚቀበል። ኧረ የት ያሉ ሜቴ የት አሉ የት ገቡ? ኧረ አሉ ይላል ተቀባዮች ደግሞ መደብ ላይ እንትን ብለዋል ተጋድመው ተኝተዋል ምናምን የሚል ነው ትርጉሙ። ከዛ ኧረ አለሁ ኧረ አልተኛም መጣሁ መጣሁ ብሎ ይወጡና ከዛ በኋላ ምን ይሉናል? እንኳን ብርሃን አሳያችሁን ተባረኩ፣ አመት ከአመት ብርሃን ያሳያችሁ።
በደንብ አድርገን አድምቀን ከጨፈርን በኋላ ደግሞ መውጫው ደግሞ አለ። ልክ ስንጨርስ ደግሞ የነጭ ጤፍ ዘርፋፋ እየወለዱት ይፋፋ፣ ክበር በስንዴ ክበር በጤፍ ምቀኛ ይርገፍ፣ አመት ለአመት አውደ አመት ድገምና አመት ድገምና የማመዬን ቤት ድገምና አመት ድገምና።
በጋሽዬም ቤት አመት ይውረድ በረከት አመት።
የዛን እለት ሁሉም ቤት ስንሄድ አንድም አይዘጋጅም፣ በባህሉም የለም አይዘጋጅም። ሂደን ጨፍረን እያንዳንዷ ቤት አድርሰን ሙሉ ሌሊት አድረን ቃል አስገብተን ልክ ቃል እንደገቡ እኛ ምን እንላለን እያጨበጨብን ፈሰሰ ከማይነሐሰ ፈሰሰ ከማይነሐሰ እያልን እንጨፍራለን። ይሄ ምን ማለት ነው?
ፈሰሰልን ስጦታ እንደ ነሐሴ ዝናብ ማለት ነው። ሙሉ ሌሊት ሲጨፈር ነው የሚታደረው። አይኬድም፣ ተቀብሎ መሄድ የለም። እዛ ቤት የሆነ አዳራሽ ይዘጋጅልናል። አዳራሽም ከሌለ ዳስ ካለ ግቢ፣ እንዲሁም ሙሉ ሌሊት ስንጨፍር አድረን በማግስቱ ሊነጋጋ ሲል ነው ወደ የቤታችን የምንሄደው። ቀሰቀሰኝ ቀሰቀሰኝ ትዝታዬ የልጅነት ትውስታዬ።
ቀሰቀሰኝ ስርታዬ የልጅነት ጨዋታሽ።
ትዝታዎቼ እንዳሉ ሆኖ በተለይ 1981 ደግሞ ለየት የሚያደርገው ቀደም ሲል እንዳልኩሽ በተለይ ክረምት ላይ ቤተሰብን የማገዝ፣ የቤተሰብን ወጪ ለመጋራት በአቅምሽ የምታደርጊያቸው ነገሮች አሉ። በቃ ኃላፊነትን የመወጣት የመለማመድ ነገር፣ ሳንቲም እንዴት እንደመጠቀም እንዳለብን፣ ደብተር ለመግዛት፣ ስክሪፕቶ ለመግዛት ትንንሽ ወጪዎችን cover እናደርግ ነበር በራሳችን አቅምና ያንን cover ለማድረግ የዶሮ ችቦ፣ ሳር፣ ሴታኩር የሚባል አለ ሙልሙል የሚደረግበት እኛ አካባቢ እንደ ኮባ ሴታኩር የሚባል ቅጠል አለ። እሱን ሁሉ ከጓሮ ሽያጭ ይዤ ይቀርባለሁ ገበያ ላይ። እና ክረምቱን ልክ ቡሄ መዳረሻው ላይ ትዝ ይለኛል ነሐሴ 11 አካባቢ የምሸጥበት ገበያ ውስጥ ከጀርባዬ ሙዚቃ ቤት ነበር እና ያ ሙዚቃ ቤት አጋጣሚ የሰለሞን ደነቀን 81 ላይ ፖስተሩን ለጥፎታል። በቃ በአምፕሊፋየር ነው፣ በድምፁ ሙዚቃው ሊወጣ ነው። አዲስ ዓመትን ባስመልክቶ አዲሱን የሰለሞን ደነቀን የሚል ማስታወቂያ እየወጣ በመሀል በመሀል እሱ ይዘፍናል። እኔ ለሰዎቹ ለሽያጭ እዛ ገበያ ላይ መደቡ ላይ ልቀመጥ እንጂ ልቤም ስሜቴም እዛ አምፕሊፋየር ላይ የሚተላለፈው ሙዚቃ ነበር። ይሄን የሰለሞን ደነቀና ያችን እዚህ ውስጥ ያለችዋ ስርቅታ የተሰኘችው አሁን ብዙን ይታወስሽ እንጂን ነበረ እየደጋገመ ሙዚቃ ቤቱ የሚያደርጋት። እና አይገርምሽም? የዛን ለታ ሙሉ ወጪን እዛ ላይ ወደ 16 ብር አካባቢ ነበረ ትዝ ይለኛል። አንድ ችቦ በብር ከ25 ሳንቲም ነው የምንሸጠው የዛን ጊዜ። ያችን 13 ብር እችን ካሴት ነው የገዛት።
ያው የአገር ቤት እድገቴ የቡሄ ተሳትፎዬን የልጅነትና የወጣትነት ዘመኔን በደንብ እንዳስታውስ ያደረገኝ ምናልባት የእንቁጣጣሽ ወይ የቡሄ ዋዜማ ይመስለኛል። ቤት እያለን ማታ በቴሌቪዥን ይሁን በሆነ ነገር ነው ያየሁትና የሆነ ስሜቴ በቃ አልችል ብሎ እምባዬ እንትን ማለት ጀመረ።
ቀሰቀሰኝ ስርታዬ የልጅነት ጨዋታሽ ከታወሰ።
የሰለሞን ይሄ ቡሄ የሚለው በሙሉ ሁሉ መጥቶ ይታየኛል። የእሱ ዘፈን ስሰማ እምባዬን ነው የሚቀድመው። ሁለመናዬን ገጠር ይሄዳል፣ ቡሄ ጨዋታ ይሄዳል። የምንሻገረው ወንዝ ሸንተረሩ ይታየኛል። እያንዳንዱ ቤት ይታየኛል። እያንዳንዱ እናቶች የሚሰጡን የነበረ የሚገቡልን ቃል እንደዛ ያስታውሰኛል።
አሁን ላይ ሆኜ ይህን ዘፈኑን ስሰማ አሻግሮ እንግዲህ 36 37 ዓመት ሊሆነው ነው እንግዲህ ይሄ ካሴት ከወጣ እና 35 ዓመት ቀላል ጊዜ አይደለም።
የአገር ቤትና ሁሉ ነገር ስሜት ብዙ ስሜቶች አሉ እና የሚያጋጥሙን ነገሮች አሉ። እሱ ትዝ ይለናል። እና በተለይ የሆነ ዜማ አለ መሀል ላይ የሚለው እሱ አስታወሰኝ አስታወሰኝ የሚለው እና እሱ በቃ ሲጀምር የሆነ ነገር ነው የሚሰማኝ።
የህይወታችንን እንቅስቃሴ፣ የልጅነታችንን እንቅስቃሴ፣ የትምህርት ቤትን፣ የወጣትነትን፣ የልጅነትን እንቅስቃሴ እዚህ ውስጥ በዜማ በግጥም ተካቶ ያንን ትውስታሽን ይኮረኩርሻል። የሚኮረኩር ነገር ነው። ለዛ ነው አይረሴ ያደረገው፣ ዘመን ተሻጋሪ የሚያደረገው።
ትምህርት ቤት ተገብቶ ሁሉም እረፍት ጨርሶ።
እንዲያውም ብዙ ጊዜ አዘውትሬ አላዳምጠውም። የሱ የሆነ ነገር ያለኝ በውስጤ እምባዬ እንትን ይላል። ይሄ የልጅነት ትውስታ ነው። ምን አጋጥመኝ አይደለም፣ ግን ትውስታሽን ምን ያህል ኮርኩሮ ማለት ነው። ምን ያህል ኮርኩሮ የሰው ልጅ ስሜቱ ወደ እሱ እንዲገባ ማድረግ የሚችል አቅም እንዳለው ነው የሚያሳየው።
የሰውን ስሜት የሚይዘው ዘመን ተሻጋሪ ሊያደርገው የቻለው ዘፈኑ የሰውን እውነተኛ ማህበራዊ እንቅስቃሴውን፣ እውነተኛ ትውፊቱን፣ ባህሉን እዚህ ውስጥ ስለምናገኘው ነው። እነ የሽመቤት ዱባለ ናቸው የሚቀበሉት። አበባዮሽ ትውስ ይታወስሽ እንጂ ነው እኮ ነው በቃ በልጅነት እሱም ሆያ ሆዬ ጨፍሮ እሷ ደግሞ እንደገና ለመስከረም ለጳጉሜ ውስጥ ደግሞ ለአበባዮሽ ጨፍራ ከዛ አዲስ ዓመትን ወደ ትምህርት ቤት ሲሄዱ ነው። ያ ነው ትስስሩን እኮ የሚገልጽ ነው አይደል?
እንደ ዘፈን ተደርጎ የሚወሰድም አይደለም። እሱ እንደ ምግብ ነው የሚባለው።
ለአሁን ልጆች ግራ ያላጋባ ይችላል። ግን በዘመንሽ ልትጫወችባቸው ወይም ደግሞ ልትዝናኝባቸው የምትችባቸውን ነገሮች ነው እዚህ ላይ የሚገልጽልኝ። መሀረቤን እያችሁ ተባብሎ ነው የሚያድጉት። አባሮሽ፣ ኩኩሉ አይደለ? እዚህ ውስጥ ያሉት ኩኩሉ እኮ ነው እኛ በቃ የሚያዝናናን ያኔ አይደለ? ተደብቀሽ ኩኩሉ አልነጋም፣ ኩኩሉ አልነጋም ነጋ ብለሽ ተፈልገሽ የመጨረሻ ሆነሽ ወይም ስመሽ አሸናፊ የምትሆኝበትን ስሜት ነው እዚህ ውስጥ የሚታየው።
ደም ስር ውስጥ የሚገባ እንትን ነው ያለው ዜማው እና እያንዳንዷ ቃል እያንዳንዷ ድምፁ ራሱ የሚያወጣው ድምፁ ለየት ያለ ነው። ለዚህ ሰው ለማስታወስ ተብሎ በልዩ እንትኑ የተሰራ ስራ ነው።
1 ብር ከተሰጠን እጅግ በጣም ነበር የምደሰተውና 13 ብር invest ማድረግ በዚህ ካሴት ላይ በወቅቱ እንግዲህ ቺን ሳንቲም ሰብስበሽ ማለት ነው። እንግዲህ ችቦ በ1 ብር ከ25 ሳንቲም ሸጠሽ ይሄን ካሴት መግዛት ማለት በጣም ትልቅ ወጪ ነውና የእናቴን ድጎማ ነው እዚህ ላይ ሰው ያፈስኩት። እንዳልኩሽ ለእናቴ ቡና ጀበናው አይቀረኝም፣ ወይራው አይቀረኝም፣ ቅቤው ራሱ የራስ ቅቤ ገዝቼ ነው የምገባውና ያንን ሁሉ ትቼ ስሜቴን ስላሸነፈኝ እዚች ስርቅታዬ ወይም የታወስሽ እንጂ ዘፈን ስሜቴን ስላሸነፈኝ 13 ብሩን እዚህ ላይ አሳርፌ ገዝቼ ነው የገባሁት። ይሄን ካሴት ስገባ የማዳምጥበት ቴፕ አልነበረኝም በወቅቱ ቤት ውስጥ። ግን እንደዛም ሆኜ ግን እዚች ላይ አስፍሬያታለሁ። ያቺን ያወጣኋትን ወጪ ነው ያሳረፍኩት። የሸጥኳቸውን ችቦዎች ለቡሄ በዓልና ለ1982 ዓመተ ምህረት አዲስ ዓመት ማድመቂያነት ገዛሁት። ቀሪ 4 ብር ብቻ የሚል ነው እዚህ ውስጥ ከውስጥ ጽፌ ያስቀመጥኳት። የሰለሞን ደነቀ ልዩ ልዩ ትዝታ አሁን ድረስ ማለት ነው። እንግዲህ አሁን ጋዜጠኝነት ውስጥም ገብቼ የመምረጡ የማሰማቱ ነገርም ቢኖረኝ በቃ ያንን የልጅነት ቀለም ነው የሚያመጣልኝ እና እጅግ በጣም ልዩ የሆነ ትውስታ ነው ያለኝ በዚህ ዘፈንና በሰለሞን ደነቀ።
አዲስ ዛሬውኑ የተዘፈነ ደጋግመሽ ደጋግመሽ ብትሰሚው ውስጥሽን ያለውን ነገር ትጨርሻለሽ። እና ይዞ ሄደ በሙሉ ቤተሰብ ያሳይሻል።
በዚች ካሴት የጀመርኩት ነው እንግዲህ ዛሬም ብዙ ነገሮችን ብዙ የሙዚቃ ፍቅርም እንዲያድርብኝ ያደረገውና የክረምት የቡሄ ትዝታዬ በብዙ ነገር በህይወቴ ውስጥ ትልቅ ምዕራፍ የከፈተና ትልቅ ምዕራፍ ያሰጠኝ ነው ብዬ አስባለሁ።
ቀሰቀሰኝ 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 ስርታዬ
በዓላችን ደግሞ ትልቅ በዓል ነው። ስለዚህ የሰላም የፍቅር ልክ ችቦ ሲበራ ያው ጥሩ ነገር ነው የሚያሳየና የሚመጣው አመት ብሩህ ይሆናል፣ ተስፋ ይኖራል የሚል ነው። እንግዲህ ሀገራችን ሰላም፣ ፍቅር ለሕዝባችን አንድነትን፣ ፍቅርን፣ ሰላምን ሰጥቶን ሀገራችን የምታድግበት ሁኔታ እንዲያሳየን እመኛለሁ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለደብረ ታቦር በዓል ለቡሄ በዓል አደረሳችሁ አደረሰን ነው የምለው።
ቀሰቀሰኝ ስርታዬ የልጅነት ጨዋታሽ።